Active ወደ passive እንዴት ትቀይራላችሁ? ግሶቹን በማየት ብቻ ወደ passive መቀየር ይቻላል? አዎን፣ እሱን ማሳያችሁ ይሆናል። አብራችን ቆዩ። እዚህ ጋር were watching ተሰጥቶናል። ስለዚህ were watching አለን። ስለዚህ ይሄኛው object ኣችን ነው፣ ይሄኛው ደግሞ subject ኣችን ነው። ለዛ እዚህ ጋር የምናደርገው ነገር ምንድን ነው? እዚህ ጋር የምናደርገው ነገር ምንድን ነው? Object ኣችን ወደ መጀመሪያ ይመጣል፣ subject ኣችን ደግሞ ወደ መጨረሻ ይሄዳል ማለት ነው። Subject ኣችን ወደ መጨረሻ ሲሄድ by us ሆኖ ይሄዳል። ግን እዚህ ጋር ተመልከቱ፣ movie ካላችሁ were እና was ን በመተካካት መጠቀም ትችላላችሁ። ስለዚህ were was ይሆናል። ምክንያቱ ደግሞ movie እንደሚያሳየው a አንዱ a ካለ ከአንድ ቃል በፊት a article ኡ የሚያሳየው አንድ እንደሆነ ነው። ሌላኛው ደግሞ movie በስተመጨረሻው s የለውም፣ ለዛ አንድ ነው ማለት ነው። ስለዚህ movie was ከዛ ing ካላችሁ፣ ሁልጊዜም ing ያለው ግስ ካላችሁ እሱን በሱ ፈንታ continuous መሆኑን ለማሳየት being ትጠቀማላችሁ። ስለዚህ movie was being watched by us ይሆናል ማለት ነው። እዚህ ጋር መልሳችሁ ምን ይሆናል ማለት ነው? A ይሆናል ማለት ነው። ስለዚህ movie was being watched by us ሆነ ማለት ነው። ስለዚህ ing ካላችሁ being ተጠቀሙ። ከዛ ውጭ ግን ሁሉም passive ላይ verb three መጠቀማችሁ የማይቀር ነገር ነው ማለት ነው። እንደገና ደግሞ እዚህ ጋር were ካላችሁ ወይ was ወይ were ግዴታና ግዴታ ወደ passive በምትቀይሩ ጊዜ መኖር አለበት። ከዛ ውጪ ምክንያቱም ተመሳሳይ ጊዜን ስለሚያመላክቱ ማለት ነው። ከሁለት አንዱ መኖር ያለበት ያ ነው። በስተመጨረሻ ያው object ኣችሁ ወደ መጀመሪያ ይመጣል፣ subject ኣችሁ ወደ መጨረሻ ይሄዳል። በዚህ መልኩ ከ active ወደ passive መቀየር ትችላላችሁ ማለት ነው። Were watching ከሆነ ግሳችሁ በዚህ ጊዜ የምትጠቀሙት ወደ passive ስትቀይሩ ምንድን ነው? ወደ passive ስትቀይሩ የምትጠቀሙት ምንድን ነው? Being ይኖራችኋል ማለት ነው። Being ታስገባላችሁ። ከዛ ውጪ were ይሁን was ይሁን ሁለቱም አንድ አይነት ጊዜን ስለሆነ የሚገልጹት በዚህ ጊዜ የምትጠቀሙት were ይሁን was ይሁን የሚወስነው object ኣችሁ ነው ማለት ነው። ምክንያቱም እሱ ወደ መጀመሪያ ስለሚመጣ፣ ስለዚህ movie ወደ መጀመሪያ ይመጣል። ከዛ we ደግሞ by us ሆኖ ወደ መጨረሻ ይሄዳል። ስለዚህ movie was being watched by us ይሆናል ማለት ነው። ስለዚህ እዚህ ጋር መልሳችሁ ምን ይሆናል ማለት ነው? A ይሆናል ማለት ነው። ግሶቻችሁን ብቻ በማየት ከ active ወደ passive voice መቀየር ይቻላል? አዎ ይቻላል። እሱም ማሳያችሁ ይሆናል እዚህ present perfect tense ላይ። Okay፣ እዚህ ጋር የምታደርጉት ነገር ሁልጊዜም verb ኣችሁን ካገኛችሁ በኋላ እዚህ ጋር እንደምታዩት፣ ስለዚህ verb ኣችሁን ካገኛችሁ በኋላ ቀጥታ በስተመጨረሻ ያለው object ኡ ነው፣ መጀመሪያ ላይ ያለው ደግሞ subject ኡ ነው ማለት ነው። ስለዚህ የምታደርጉት ነገር እነሱን ቦታ ታቀያየራላችሁ ማለት ነው። ስለዚህ እነሱን ቦታ ስታቀያየሩ the assignments have been completed by us ይሆናል ማለት ነው። No, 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 the assignment አንድ ነው። ለዛ has ትጠቀማላችሁ ማለት። ስለዚህ the assignment has been፣ በነገራችን ላይ has እና have ተመሳሳይ ጊዜን የሚገልጹት ግን ቢሆንም ከነሱ በፊት ባለው subject ወይም ደግሞ object ቁጥር ላይ የተመሰረቱ ናቸው። ስለዚህ the assignment አንድ ስለሆነ ነው has የተጠቀምኩት። ግን the assignments ብዙ ቢሆን ኖሮ have ነበር እጠቀም የነበረው ማለት ነው። Still ተመሳሳይ ጊዜን ማመላከት ስለምችል፣ ስለዚህ the assignment has been completed by us። ስለዚህ has ወይም ደግሞ have ካላችሁ ሁልጊዜ ወደ passive ስትቀይሩ been ተጠቀሙ ማለት ነው። ስለዚህ በነገራችን ላይ has እና have ን አልቀየርኳቸውም እዚህ ጋር ማለት ነው። ስለዚህ ምን ይሆናል ማለት ነው? The assignment has been completed by us የሚል ይሆናል ማለት ነው። Was singing ካለ እንዴት ነው ወደ passive የምቀይረው ልትሉ ትችላላችሁ። Was singing ካለ የምትጠቀሙት ነገር ing በስተመጨረሻ ያለው ግስ ስላላችሁ being ከ was እና ከ verb three ው መካከል ታስገባላችሁ ማለት ወደ passive ስትቀይሩ object ኡን ወደ subject ቦታ፣ subject ኡን ደግሞ ወደ object ቦታ ማምጣቱ እንዳለ ሆኖ ማለት ነው። ስለዚህ ምን ይሆናል? Song አንድ ስለሆነ was being sung by her ይሆናል ማለት ነው። ስለዚህ song was being sung by her ሆነ ማለት ነው። ስለዚህ ing ካላችሁ being ያለውን ነው ወደ passive ስትቀይሩ የምታስገቡት ማለት ነው። Has broken ካለ ወደ passive ስትቀይሩ ምንድን ነው የምታደርጉት? Has broken ካለ ወደ passive ስትቀይሩ የምታደርጉት ነገር has been broken ወይም ደግሞ have been broken እንዲሆን ማድረግ ነው። Has እና have የምትጠቀሙት የሚወሰነው እንደ object ኣችሁ ብዛት ነው። ስለዚህ object ወደ መጀመሪያ ይመጣል እንደ ሁልጊዜው፣ subject ደግሞ ወደ መጨረሻ ይሄዳል። ስለዚህ the vase has been broken by him ይሆናል ማለት ነው። ስለዚህ ያደረጋችሁ the vase ወደ መጀመሪያ መጣ፣ he by him ሆኖ ወደ መጨረሻ ሄደ። ከዛ has እና broken ን ምንም አትቀይሯቸው፣ ምክንያቱ ደግሞ vase አንድ ስለሆነ has ትጠቀማላችሁ ማለት ነው። ስለዚህ ከሱ ቀጥሎ ደግሞ ከ has ቀጥሎ been መጠቀም ብቻ ነው። ከዛ ውጪ ሌላው ነገር እንዳለ አንድ አይነት ነው ማለት ነው። ስለዚህ the vase has been broken by him ይሆናል ማለት ነው። ስለዚህ A ነው እዚህ ጋር መልሳችሁ። Will have finished ካለኝ እንዴት ነው ወደ passive የምቀይረው ብላችሁ ልትጠይቁ ትችላላችሁ። ወደ passive የምቀይሩት ከ have ቀጥሎ been ማስገባት ብቻ ነው የሚኖርባችሁ። ከዛ ውጭ object ኣችሁ ወደ መጀመሪያ ይመጣል፣ subject ኣችሁ ወደ መጨረሻ ይሄዳል። By them ሆኖ they ስለሆነ እዚህ ጋር by them ይሆናል፣ ወደ object pronoun ይቀየራል። ስለዚህ the work will have been finished by them ይሆናል ማለት ነው። Am reading የሚል አጋዥ ግስና ግስ ከተሰጣችሁ በዚህ ጊዜ እንዴት ነው ወደ passive የምትቀይሩት? በዚህ ጊዜ የምታደርጉት ነገር መጀመሪያ object ኣችሁን ወደ መጀመሪያ ታመጡታላችሁ፣ subject ኣችሁን ደግሞ ወደ መጨረሻ ትወስዱታላችሁ። Subject ኣችሁ ወደ መጨረሻ ስትወስዱት by me ሆኖ ይሄዳል። ምክንያቱም I ወደ object ሲቀየር by me ነው የሚሆነው። ስለዚህ I ወደ me ይቀየራል ማለት ነው። ስለዚህ a book is being read by me ይሆናል። ስለዚህ ing ያለው ግስ ካላችሁ በነገራችን ላይ ሁልጊዜም being ትጠቀማላችሁ ማለት ነው ወደ passive ስትቀይሩ። ስለዚህ ምንድነው being ን የምታስገቡት ከ is ወይም ከ am ወይም ደግሞ ከ are ቀጥሎ ነው ማለት ነው። ስለዚህ እዚህ ጋርም ያረኩት ልክ እንደዛ ነው። A book is being ከዛ verb three ትጠቀማላችሁ። በነገራችን ላይ የ read verb three ራሱ ራሱ ነው፣ በ spelling ኣቸው ተመሳሳይ ነው፣ ግን ያው read ይሆናል ማለት ነው። ስለዚህ a book is being read by me ይሆናል ማለት ነው። ስለዚህ A ነው መልሳችሁ ማለት ነው እዚህ ጋር።
ግሱን በማየት ብቻ ከ active ወደ passive voice መቀየር ይቻላል ወይ? አዎን፣ እሱን ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር is going to ነው፣ is going to bake ነው ግሳችን ማለት ነው፣ ግሶቻችን ማለት ነው። ስለዚህ ምንድን ነው የምናደርገው እዚህ ጋር? መጀመሪያ object ኣችንን፣ ግሳችሁን ካገኛችሁ ሁልጊዜም object ኣችሁን ወደ መጀመሪያ ታመጡታላችሁ፣ subject ኣችሁ ደግሞ መጨረሻ ላይ እንደ agent ሆኖ ይሄዳል ማለት ነው። ስለዚህ እዚህ ጋር የሚሆነው ምንድን ነው? A cake ሞተር ግሳችሁን በማየት ብቻ ከ active ወደ passive voice መቀየር ይቻላል? አዎ። እዚህ ጋር የምታደርጉት ነገር is going to bake ነው ግሳችሁ። ስለዚህ እዚህ ጋር የምታደርጉት ነገር ኬክ ወደ መጀመሪያ ይመጣል፣ እንደገና ደግሞ she ወደ መጨረሻ ይሄዳል ማለት ነው። She ወደ መጨረሻ ሲሄድ ግን እንደ agent ሆኖ ነው የሚሄደው። ስለዚህ by her ይሆናል ማለት ነው። ስለዚህ እዚህ ጋር የሚሆነው ነገር ኬክ ብላችሁ ትጀምራላችሁ ከ object ኣችሁ፣ is going to be baked by her ይሆናል ማለት ነው። ስለዚህ be የጨመራችሁበት ምክንያት ምንድን ነው? ሁልጊዜም ማንኛውም አይነት future tense ን የሚያመላክት ከሆነ going to ካላችሁ እንደገና will ካላችሁ ያን ጊዜ የምትጠቀሙት be ይሆናል ማለት ነው የምትጠቀሙት verb to be። ምክንያቱ ደግሞ ሁሉም passive አረፍተ ነገር ላይ verb to be መጠቀም ስላለባችሁ ማለት ነው። ግሶቹን ብቻ በማየት ወደ passive voice መቀየር ይቻላል ወይ? አዎን፣ ግሶቹን ብቻ በማየት ወደ passive voice መቀየር ትችላላችሁ። እሱን ላሳያችሁ። እዚህ ጋር ምንድነው will be eating ነው የተሰጣችሁ ግስ። ስለዚህ የምታደርጉት ነገር ከግሱ ቀጥሎ የሚመጣው ያ object ኣችሁ ነው። ለዛ object ኣችሁ ደግሞ ወደ passive ስትቀይሩ ወደ አረፍተ ነገሩ መጀመሪያ ታመጡታላችሁ ማለት ነው። ስለዚህ ሳንድዊች ወደ አረፍተ ነገሩ መጀመሪያ ይመጣል። እንደገና ደግሞ he ወደ አረፍተ ነገሩ መጨረሻ ይሄዳል ማለት ነው። ስለዚህ he ወደ አረፍተ ነገሩ መጨረሻ ሲሄድ by him ሆኖ ይሄዳል። እንደገና ሳንድዊች ደግሞ ያው ራሱ ነው፣ ምንም አይቀየርም ማለት ነው። ስለዚህ sandwich will be being eaten by him ይሆናል ማለት ነው። ስለዚህ እዚህ ጋር መልሳችሁ የሚሆነው A ነው ማለት ነው። ስለዚህ እዚህ ጋር የቀየርኩት ነገር ምንድን ነው? አንድ verb ኡን ወደ verb three ቀየርኩት። ሌላኛው ደግሞ ing ያለው ግስ መሆኑን ለማመላከት ወይም ደግሞ continuous መሆኑን ለማመላከት being ጨመርኩበት ከ verb three ው ጀርባ ማለት ነው። ለዛ እዚህ ጋር የምታዩት ነገር ያንን ነው ማለት ነው። ለዛ being ጨመርኩ፣ እንደገና ደግሞ verb three ተጠቀምኩ ማለት ነው።
ስለዚህ በዚህ መልኩ sandwich will be being eaten by him የሆነበት ምክንያት ያ ነው ማለት ነው።